ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋጢማ ቡታጅራ ቲዩብ ተከታታዮቼ እንደምን አላችሁልኝ? ሁሉ ሰላም ነው? ምን ሰላም አለ? ምን ሰማው ሀዘን ነው? ምን ሰማው ለቅሶ ነው? ምን ሰማው ግድያ ነው? ምንም አይነት የምንሰማው ነገር የለም በሀገራችን ዙሪያ ማለት ነው። በተለይ እኛ ስደት ላይ ያለነው አንድም ቀን መልካም ዜና እየሰማን አይደለም። በቃ ነጋም ግድያ ነው፣ መሸም ግድያ ነው። ተገደለች፣ ባሏ ገደላት፣ ባሏ አሲድ ደፋባት፣ ልጆቹን ገደለቻቸው፣ ልጆቹ በአባትየው ቂም ተነስቶ ልጆቹን አረደ የሚል ደግሞ አሁን ወሬ ሰማን። በሚገርም ሁኔታ ኢትዮጵያ ላይ ያለ ሕዝብ የዚህን አይነት ጭካኔ ከየት ነው ያመጣው? ምን ተላበሰ? በአሁን ሰዓት ምን ወረራት ኢትዮጵያ? እንዴ ሰው እኮ ቢላዋ አንስቶ ሰው ላይ ሲያሳርፍ፣ ዶሮም እኮ ሰዎች ሲያርዱ ሆዳቸው ይባባል፣ ያኔ እንትን ይላል፣ ይሰቀጥጣቸዋል። በግድ ያ ዶሮ መታረስ ስላለበት ያርዳል እንጂ ሰው ልጅ ጭካኔ ላይ ደርሷል። እና ምን ይሻላል? ምን ይሻለናል? ነጋ ግድያ ነው ምን ሰማው፣ መሸ ገደላት ነው፣ ሀሲድ ደፋባት ነው፣ ባሏ ከሌላ ጋር ስትማግጥ ደረሰና ገደላት ነው እየተባለ ያለው። በሰሞኑ የኦሮምኛ ዘፋኝ የሆነ ሚስቱን ከሌላ ወንድ ጋር ደረሰባትና ገደላት ተባለ። ሰማ አሁን ከትላንት ወዲያ ምናምን። አሁን ደግሞ መስከረም 1 ላይ ደግሞ እነዚህ ሁለት ህጻናት አባትና ልጅ በተጣሉበት በልጅ ላይ ቂሙን ተወጣ ተባለ። እንደ ቀልድ ማለት ነው። እንደ ቀልድ በቃ ቂሙን ተወጣ፣ ገደላቸው። እሺ ምንድነው ዋስትናችን? በተለይ እኛ ስደት ያለነው እየራቅን በቃ መሞቻችንም መኖሪያችንም ስደት ላይ ይሁን ብለን እንድናስብ ነው። ምንም ዋስትና የለንም። እንዴ ነገ ዛሬ አገሬ እገባለሁ፣ የሆነ ነገር ሰርቼ እቀየራለሁ ብዬ ተስፋ የማደርጋት ኢትዮጵያዬን ስነሳም ገደለ ነው፣ ሲመሽም ልጆቹን አረደ። በቃ ምሰማ ሁሉ ጓደኛውን ጓደኛው ገደለ ነው። ሚስቱ ባልየው ሚስትየውን ገደለ ነው ምሰማው። እንዴ ምን ይሻለናል? እሺ ተስፋችን ሀገራችን ካልሆነ፣ መሄጃችን ሀገራችን ካልሆነ፣ ሁሌ ለቅሶ፣ ሁሌ ሀዘን፣ ሁሌ ግድያ እየሰማን ምን ይሻለናል? እንዴ በሰሞኑ እስቲ ቲክቶክ ላይ በጣም ዘመቻ እየተካሄደ ነበርና ሰው የገደለ ሰው ይገደል በሚለው አሁን ባለፈው ልጅቱን የገደለቻት ልጅቷ ተጣርቶም ሆነ ምንም ሆነ ቅጣቷ ግድያ ይሁን ትሰቀል እያሉ ነበር የአዲስ አበባ ሕዝብ ማለት ነው። አስቡት፣ አላህ ሱብሃነሁ ወተዓላ አንድን ሰው የገደለ ሰው እራሱ በግድያው እርሱ እንዲገደል ብሎ ሲደነግግልን በነሱ በዛ ሰው የተነሳ ሌሎቹ እንዲድኑ ነው። ገባችሁ? እንደዚህ ሲባል እናንተ አክራሪ፣ እናንተ ጽንፈኛ፣ እናንተ እንደዚህ። አብዛኛው የክርስትና እምነት ተከታዮች፣ ሁሉም አላልኩም፣ ቅጣት የሚሰጠው አንድ እግዚአብሔር ነው። ምላሽ የሚሰጠው አንድ እግዚአብሔር ነው። ማን ፈራጅ አደረጋችሁ ትላላችሁ? ቤታችሁ እኮ ስላልገባ ነው። ያ ሀዘን ያ ሞት ቤታችሁ ስላልገባ ነው። እስቲ እንደዚህ የምትሉ ሰዎች ባለፈው የገደለቻቸው ሁለት ህጻናት የእናንተ ቤት ቢሆን ሰው የገደለ ይገደላል ከተባለ ትገደልላችሁ ወይስ ፈራጅ የሚሰጠው እግዚአብሔር ነው በሚለው ትለቋታላችሁ? እስኪ ይሄ ለእናንተ መልስ ነው ማለት ነው። ትገደልላችሁ ተብላችሁ ስትጠየቁ አይ አትግደሏት፣ ልቀቋት፣ ትኑር፣ ፈራጅ እግዚአብሔር ነው፣ የስራዋን ይሰጣታል ብላችሁ ትለቃላችሁ? አትለቁም። እና ይሄ ነገር የመጣው በምክንያት ነው። አንዳንዴ ሰው የገደለ ይገደል በሚለው ስንመጣ በጣም ድንቅ በሆነ ማለት ነው በሚገርም ሁኔታ በሳውዲ አረቢያ ሰዎችን ሰው ተነስቶ አይገልም። ከስንት አንዱ በቁጥር ምንም ላታገኙም ትችላላችሁ። ምክንያቱም እኔ እከሌን ከገደልኩት እሱ ደግሞ እኔ ደግሞ እገደላለሁ፣ እኔ ደግሞ መሞት ስለማልፈልግ አላደርገውም ይልና ይቆጠባል። ከዛስ ሰው የመገደሉ chance እያነሰ ይመጣል ማለት ነው። ማንንም ማንም ተነስቶ አይገልም። እኔ እያልኩት ያለሁት ይሄ ህግ ኢትዮጵያ ላይ ይተግበር እያልኩ አይደለም ብልም ችግር የለውም። ምክንያቱም ሰውን ለማዳን ለምሳሌ አንድን ሰው ተነስቶ አንደኛውን ቢገል ያ ሰው መልሶ ራሱ ቢገደል ጉዳዩ ተጣርቶ ገዳዩ እሱ መሆኑ ከተረጋገጠ በኋላ እሱ ቢገደል ሌላ ገዳይ ተነስቶ ደግሞ ሌላኛውን አይገልም። ምክንያቱም መሞት ስለማይፈልግ መኖር ስለሚፈልግ ያንን ህግ ፈርቶ ስራውን ያቆማል ማለት ነው። መግደሉን ያቆማል። በሱ የተነሳ ሚሊየን ሰው ከሞት እንታደጋለን። በአንድ ሰው ቅጣት ሚሊየን ሰው ይድናል። አልሐምዱሊላህ ረቢል ዓለሚን። ሙስሊም ላረገኝ አላህ ሱብሓነሁ ወተዓላ ምስጋናዬን አቀርባለሁ። ሲቀጥል ምንድን ነው ተስፋችን? ኢትዮጵያ ላይ ገብተን ምንድን ነው ተስፋችን? ሁሌ ግድያ፣ ሁሌ ሞት እየሰማን ማለት ነው። አሁን እነዚህ ሁለት ህጻናት ምን ይሁን ተብለው ይገደሉ? ምን አድርገው ይገደሉ? ነገ ደርሰውልኝ ብላ እናት ጓጉታ እያሳደገች ነው። ነገ ይጦሩኛል፣ ነገ እንዲህ ሆናለሁ፣ በእነሱ ማዕረግን አያለው፣ በእነሱ ደስታን አያለው ያለች ሴት እናት እንደዚህ እርር አድርጋችሁ ቤት ማስቀረታችሁ ምንድን ነው ጥቅማችሁ? ምን ትጠቀማላችሁ? ቤቷን ዋና ወና ስታደርጉ ምን ትጠቀማላችሁ? አያችሁ አይደል? አንድ ወር ባልሞላበት ጊዜ ውስጥ ይኸው ሌላኛው ተደገመ ማለትም አንደኛውን ቅጣት ስላላገኘ ይኸው ሌላኛው ነገም ይቀጥላል። ምክንያቱም ምንም አይነት ህግ የለም እያሉ ነው ማለት ነው። አያችሁ አይደል? አሁን በቀደም ሁለት ህጻናቶችን የገደለችዋ ማለት ነው። የት ደረሰ ጉዳዩ? የት ገባ? እስካሁን ጊዜ የሚሰጠው ጊዜ አይደለም። ምክንያቱም ልጅቷ እጇን ሰጥታለች። ያለው ሁኔታ አጣርቶ በአንድ ሳምንት ጊዜ ውስጥ ህጉ እንትን ተብሎ ቅጣቷን ታገኝ ነበረ። የገደለ ይገደል በሚለው ቢጸና ማለት ነው። ኢትዮጵያ ላይ ይሄ ህግ ቢኖር እስካሁን ቅጣቷ ታገኝና በአደባባይ ላይ ተገላ ከዛስ እቺ እነዚህን ሁለት ህጻናትን እናድን ነበረ። አያችሁ አይደለ? ያቺ ልጅ ቶሎ ብላችሁ ገዳዩ እሷ መሆናችሁ ካረጋገጣችሁ በኋላ ቶሎ ቶሎ አፋጥናችሁ ማለት ነው። ምን አመትና 2 አመት እያጣራን ነው እየጠየቅን ነው ሳይሆን ቶሎ ቶሎ ስራችሁን እሱ ላይ ትኩረት አድርጋችሁ ቶሎ ቶሎ እርምጃ ብትወስዱና ያቺን ልጅ ሁለቱን ህጻናት ከዛ በፊት የገደለቻት ህጻናት በአደባባይ ቅጣቷን ብታገኝ እሷ እንዳደረገችው ሌላም ሰው ተነስቶ አያደርግም። እነዚህን ሁለት ህጻናት እንታደጋቸው ነበረ። ምክንያቱም ያቺ ሰራተኛ ገድላ ይኸው ዝም ተብላለች። ህጉ እንትኑ እየተጉላላ ማለት ነው። ጥናት ነው እያረጋገጥን ነው እየጠየቅን ነው መረጃ እያሰባሰብን ነው ምናምን ተብሎ ይኸው እስካሁን አለ ማለት ነው። ይኸው እነዚህ ህጻናትን እንታደጋቸው ነበረ። በቀደም ህጻናቶችን የገደለቻቸው ቶሎ ብላችሁ ፍርዱን ብትሰጡ ይኸው እቺ እነዚህ ሁለት ህጻናት አይሞቱም ነበረ። ገና ይቀጥላል። ምክንያቱም ምንም አይነት ነገር በቃ እያጣራን ነው፣ እየጠየቅን ነው፣ መረጃ እያሰባሰብን ነው እያላችሁ ነው ማለት ነው። እና በፈጠራችሁ እኛም ተስፋ ይኑረን፣ አገር አለን እንበል፣ መግቢያ አለን እንበል፣ ኢትዮጵያዬ እንደዚህ ናት እንበል፣ መልካም ዜና እንስማ። በቃ መሮናል፣ ተማረናል። ምንሰማው ግድያ ነው። ባልየው ተነስቶ ሚስቱን ገደለ ነው። በቅናት ተነሳስቶ እንደዚህ ያደረገ ነው። የላዳ ሹፌር ልጅ ተገደለ ነው። እከሌ ወታ ስትገባ እንደዚህ ሆነች ነው። በጩቤ ተወጋ፣ በጩቤ ተወጋ ነው። በቃ የምንሰማው ይሄ ነው። ስለዚህ መሮናል። ወደ አንድ መፍትሄ ይምጣልን መንግስት ማለት ነው። ይሄ ድምጻችን ይሰማ እንዴ። አሁን በቀደም የገደለቻቸው ልጆች እንደዛ ቶሎ ቶሎ እርምጃ ቢወሰድ እነዚህ ሁለት ህጻናት አይሞቱም። ምክንያቱም ልጅቷ ህጻናቶቹን ስለገደለች ተብሎ ብትገደል ይሄ ሰውዬ ደግሞ ተነስቶ እነዚህን አይገልም። ምክንያቱም ያቺ ልጅ ስለተገደለች እኔም እገደላለሁ፣ እኔ መኖር እፈልጋለሁ ብሎ ስለሚያስብ እነዚህን አይገልም። እና ሰዎችን እያተረፍን ነው የምንሄደው። አንዱ በሰራው ቢቀጣ ቅጣቱን ቢያገኝ ሌሎች ሰዎች እናተርፋለን። ይሄም አውቆ ነው አላህ ሱብሓነሁ ወተዓላ አንድን ሰው የገደለ ሰው ይገደል የሚለን ማለት ነው። እሱ ባጠፋው እሱ ራሱ ሲገደል ሌሎቹ ተነስተው ሌላውን እንዳይገሉና የሰዎችን ህይወት ማዳን ነው። አያችሁ እስልምናችን አንዱ ባጠፋው አንደኛውን ሰው ገሎ በነጻነት ወይ እስር ቤት ገብቶ ሳይሆን መኖር ያለበት ሰው ስለገደለ ተገድሎ ሌሎች ሰዎችን ማትረፍ ነው። ምክንያቱም አሁን አንድ ሰው ይነሳና አንደኛውን ቢገል በቃ ይገላል፣ እስር ቤት ገብቶ ምግብ ይበላል፣ ሙያ ተምሮ ዘንጦ አምሮበት ስፖርት ሰርቶ ዳብሮ ጊዜውን ጨርሶ እንደገና በአዲስ ይመጣል። አያችሁ አይደለ? ይሄ ነው ወይ ፍርድ ማለት እኮ ይሄ አይደለም እንዴ? እናት ርር ብላ ምን ጊዜ ምን ጊዜ አደጉልኝ ምን ጊዜ ደረሱልኝ ብላ ጸጥ ሲሉ ትንፋሻቸውን ጎንበስ ብላ የምታሸት እኮ ናት እናት። እንዲህ ምን ሆኑብኝ ልጆቼ ትንፋሻቸው እኮ ጠፋ ብላ ጎንበስ ብላ ትንፋሻቸውን ታዳምጣለች። ጸጥ ሲሉባት ማለት ነው። እኔ ስለማቀው ነው የእናትነት ስሜት እንዴ አብሮኝ ተኝቶ ጸጥ ትንፋሽ ከሌለ ጎንበስ ብዬ ጆሮዬን እንደዚህ ያደረግና ትንፋሹን ስሰማ ብድግ እላለሁ ያለህ እልና ማለት ነው። ጸጥ ሲሉ ራሱ ሞታቸው የሚመስለን ልጆቻችን እንደዚህ ቤቴን ወና አድርጋችሁ ልጆቿን ስትነጥቁ ምን ይሰማችኋል? በእናታችሁ ምንስ ይሰማችኋል? እረ በፈጠራችሁ፣ እረ ሌላው እንኳን ቢቀር ህግ እንኳን የለም ብላችሁ እሺ አስቡ። ፈጣሪ እንኳን ይቀጣኛል በሉ እስቲ ማለት ነው። እነዚህ አሁን ሁለት ህጻናት ምንም አያውቁም፣ ወንጀል የለባቸውም። አስቡት፣ ምንም አይነት ወንጀል፣ ምንም አይነት ጥያቄ የለባቸውም ከፈጣሪያቸው ዘንድ ማለት ነው። ምንም አይነት ቅጣት የለም። ገነት ነው የሚገቡት፣ ጀነት ነው የሚገቡት። እናንተ ግን በዚችም በቀጣዩም ዓለም ውርደት ነው የሚጠብቃችሁ፣ እነዚህን ሁለት ህጻናት ገላችሁ ማለት ነው። በዚች ምድር ላይ ቅጣት ባታገኙ በቀጣዩ ዓለም ቅጣት ታገኛላችሁ። ምንም አይነት ወንጀል የሌለባቸውን ህጻናትን ህይወት አሳጥታችሁ ማለት ነው። እና ተስፋችንን አታጨልሙብን ማለት ነው። ኢትዮጵያ የሰላም ሀገር፣ ኢትዮጵያ የፍቅር ሀገር፣ ኢትዮጵያ የመተባበር ሀገር በሚለው እንጥራት። የግድያ የሞት አታድርጓት ማለት ነው። እንዲህ ደግሞ እንደዚህ ነው ጭካኔ ከየት ነው የመጣው? በእናታችሁ ኧረ እንደዚህ ነው ጭካኔ አልነበረም። አሁን ነው እንደዚህ ሰው አውሬ ሆኗል። እናንተ ኢትዮጵያ ያለ ሰው አውሬ ሆኗል። ኧረ በፈጠራችሁ ወዴት እየሄድን ነው እንዴ? እኔ ባለፈውን ቪዲዮ አልሰራውም። በነዛ ሁለት ህጻናት ላይ ሰማሁ፣ አንጀት የርር ብሎ ጸጥ አልኩኝ። በቃ ምንም ልናገር አልቻልኩም። እሺ ዝም አልኩ። ከበሰሞኑ ደግሞ ከትናንት ከ3 ቀን በፊት ደግሞ የኦሮምኛ ዘፋኝ የሆነው ልጅ ሚስቱን በቅናት ተነሳስቶ ገደለ አለ። እንዴ ግድያ እንደ ቀልድ እየታየ ነው እንዴ? የሀገራችን ሰው ወዴት እየሄደ ነው? እሺ ዝም አልኩ። አሁን ደግሞ ይሄንን ወሬ ሰማው። እነዚህ ሁለት ህጻናት ሁለት ጓደኛሞች ተጣልተው የአባትየውን ቂም ሁለት ህጻናቶቹ ላይ ወረደባቸው። አንደኛዋ ስትሞት አንደኛዋ ሆስፒታል ናት ተባለ። እና ወዴት እየሄድን ነው? ሰው መኖር አይችልም ማለት እኮ ነው። ጉልበተኛው አቅመ ደካማውን ጠብ ያደረገውና እስር ቤት ይገባል። ምንም ችግር የለማ። እንዴ ማንም መኖር አልቻለም እኮ። ኢትዮጵያ እኮ እያንዳንድሽ በጋርድ ልትንቀሳቀሽ ነው። ሚስኪኑ ሰው አስከትለሽለት በፖሊስ ልትሄጂ እኮ ነው። በቃ አንድ ሴት ወይም አንድ ሰው የሆነ የሚያሰጋው ነገር ካለ ሲወጣ በፖሊስ፣ ወደ ቤት ሲገባ በፖሊስ፣ በራፍ ላይ ፖሊስ ሊጠብቀው ነው ማለት እኮ ነው። ህግ ከሌለ እንዴ ወዴት እየሄድን ነው የሀገሬ ሰዎች? ኧረ የሚያምርብን ፍቅር ነው፣ የሚያምርብን መተባበር ነው። እንዴ ኢትዮጵያ ላይ የገባ ሰይጣን አላህ ያጥፋው። ኢትዮጵያ ላይ ያለ ዳቢሎስ አላህ ያጥፋው። ኢንሻአላህ ያ ረብ። እና ኢትዮጵያ መንግስት አንድ በለን። ገና ይኸው አሁንም እንደዛው እየተደረገ ነው። ነገም ዋስትና የለም። ሰው አንዱ አንዱ እየተነሳ እየገደለ ኢትዮጵያ ባዶዋን ትቀራለች። እንዲህ ህዝብ ሲኖር ነው እኮ ሀገር የምትኖረው። እና በትንሽ የተጀመረ ነገር ቶሎ ካልተቋጨ ነገ ትልቅ ደረጃ ላይ ነው የሚደርስ፣ እርስ በርስ መጨራረስ ይሆናል። እና አሁን እነዚህ ህጻናቶችን ሰዎችን የሚገሉ ሰዎች ላይ ከበድ ያለ ቅጣት እንዲደረግልን እንጠይቃለን ማለት ነው። እኛ በተለይ ስደት ላይ ያለ ነው እና እንደዛ ነው እላችኋለሁ ቤተሰቦቼ። Like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉ። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያደርግልን። ያው ከጨለማ በኋላ ብርሃን አለ ትላለች ሁልጊዜ ፋጢማ ቡታጅራ ቲዩብ ማለት ነው። ችግር ችግር ብቻ አይኖርም፣ ይበራል። ኢንሻአላህ ሰላም ይሆንልናል። ይሄ መገዳደል መጨካከን ግን አላህ ያጥፋልን። በጣም ከባድ ነው። ሰው በስጋት ነው የሚኖረው ማለት ነው። ወይኔ ምን ጊዜ ገደሉኝ፣ ወይኔ ምን ጊዜ ተጠብ አደረጉኝ፣ ከኋላ ማን ነው እየተከተለኝ? እንዲህ ኋላችንም እኮ ጀርባችን እኮ ላናም ነው። መንገድ እየሄድን እኮ ወይኔ ሊወጋኝ ነው እንዴ የሚከተለኝ። Normal የሆነውን ሰው ዞር እያላችሁ ነው የምታዩት። ምክንያቱም የስጋት ሀገር ሆናለች። እንዴ ልገደል ነው፣ ልሞት ነው፣ ሊወጋኝ ነው ነው የምትሉት። በነፃነት ማንም ሊንቀሳቀስ አይችልም። ገባችሁ? ኢትዮጵያ እኮ ተገፋፍተን የምንሄድባት ሀገር ነው። በቃ አንዱ ለአንዱ ተገፋፍቶ ታክሲ ተገፋፍተን ነው እየያዝን ያለ ነው። አሁን ልንፈራራ ነው እንዴ? ጠጋ ካልኩት ይወጋኝ ይሆን እንዴ? ምን ይዟል እጁ? ሊወጋኝም ሊገለኝም ይችላል። አላውቀውም። ተልኮ ይሆናል እንዴ ነው። በጥርጣሬ ነው በቃ የምንተያየው እና ጭካኔ ሰፍኖበታል ኢትዮጵያ ሕዝብ ማለት ነው። እና የሆነ ሰዎችን የሚያጠቁ ሰዎች፣ ሰዎችን የሚገሉ ሰዎች ላይ እርምጃ ይወሰድልን በአፋጣኝ ማለት ነው። አይናዘዝ። አሁን የልጅቷ ጉዳይ የት ደረሰ? በቀደም ልጆች የገደለቻቸው ማለት ነው። ፖሊስ በዚህ ዙሪያ ላይ በጣም ከባድ ጥሩ ስራ መስራት አለባችሁ ብዬ እላለሁ። ያው የኔ ሀሳብ ነው ማለት ነው። እና ሰላም ሁኑልኝ።
ያው ከጨለማ በኋላ ብርሃን አለ። አላህ ሀገራችንን ሰላም ያደርግልን እና ቤተሰብ አድርጉኝ ማለት ነው። አመሰግናለሁ ስላዳመጣችሁኝ። ቻው።